ውድ ቤተሰቦቼ፣ ነባር የሆናችሁ like እና share comment በማድረግ በርዕስ ላይ ሀሳብ አስተያየት እንድትሰጡ፣ እንዲሁም አዳዲሶች like፣ subscribe እና ለአቅመ share ያደረሳችሁ share በማድረግ እንዲሁም በ comment ሀሳብ አስተያየታችሁን እንድትሰጡ በአክብሮት እጠይቃለሁ።
ኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የኡሙ ኢክራም ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ደህና ነኝ። አላህ ሱብሓነሁ ወተዓላ ባያላችሁበት ሁላችሁንም ሰላማችሁ ብዝት ትርፍርፍ ያደርግላችሁ። በሀገራችንም ላሉ ለተሰቃዩ፣ ለሚሰቃዩ፣ በየመጠለያ ጣቢያው ከቤታቸው ተፈናቅለው በብርድና በረሃብ አለንጋ ለተገረፉ ላሉ ለወገኖቻችን ለዘመዶቻችን አላህ ሱብሓነሁ ወተዓላ ይድረስላቸው። አላህ ቁዋውን ይስጣቸው። በሰው ሀገር ደግሞ በእስር ለሚሰቃዩትም እሱ ይድረስላቸው፣ ፍትሁን ነስሩን ያምጣልን ያቀርብልን ነው ምለው። በመቀጠል ወደ ዛሬው ርዕሴ ስገባ ዛሬ እንግዲህ ዛሬ በጣም ከትላንት በስቲያ ነጃት ባስተላለፈችው መልእክት ምክንያት ያው share share ይደረግልኝ ስላለች እህት ወንድሞች ሲሸራርቱት ነበረ እና እዛ ላይ ደግሞ አንድ comment ላይ ዘው ብዬ ስገባ በጣም የሚያስደነግጥ መልእክት ምንድነው ጽሁፍ አይቼ በጣም ነው ክው ያልኩት፣ በጣም ነው የደነገጥኩት። ሀቂቃ እኛ ሙስሊሞች አንደበታችንን ልንገራ ይገባል። እንዴ ይህንን ያክል የስድብ ኮርስ የተማርነው አይመስልም። ሰውን እንደዚህ ስንሳደብ አይሰቀጥጥም? ግን ሰውን እንደዚህ ስንሳደብ፣ በነገራችን ላይ አንድ ሰው ባላጠፋው ነገር ያን ስድብ የማይገባውን ሰው ስንሰድብ ያ ስድብ እኛ ላይ ነው የሚያርፈው፣ ዞሮ እኛ ላይ ነው የሚመጣው ማለት ነው። ይህንን ልብ ልንል ይገባል። ዝም ብለን በስሜታችን ሰውን ስለጠላ ነው፣ ሰውን አለደለ ስለተቀየም ነው ብቻ የስድብ ናዳ ልናወርድበት አይገባም። እንዴ ሰውን ከጠላ ነው ዝምታ ለራሱ መልስ ነው። በቃ ዝም ማለት ነው። ወይም ደግሞ ስለዛ ሰው አለመስማት፣ ስለዛ ሰው አለመከታተል ነው። ምናልባትም በእስልምና ያው እንደዚህ እንትን የምትቆጡ ወይም ደግሞ የምትሳደቡ ልጆች በግላችሁ ጉዳይ ላይሆን ይችላል። ግን እስልምና እንደዚህ ስድብ አይደለም የሚያስተምረን። ሰዎች ሲሳሳቱ፣ ሰዎች ሲያጠፉ፣ ሰዎች እስላምን ባላግባብ ሲያነሱ በዚህ መልኩ አይደለም። እኛ መምከር ባለብን ሰዓት መምከር፣ መገሰጽ ባለብን ሰዓት መገሰጽ፣ መቆጣትን ባለብን ሰዓት መቆጣት። እህታችን ነጃት የሆነ ጊዜ አጥፍታ ሁላችንም ተቆጥተናል። አብዛኞቻችን ማለት ነው። ሁላችንም ባንልም አብዛኛው ሙስሊምም ይሁን ከእስልምናም እምነት ውጭ ያሉ አንዳንድ ወገኖች ተቃውመዋታል ማለት ነው። ሙስሊሞቹም አብዛኛው ሙስሊሞች በጣም ተቆጥተዋታል። ስለዚህ አሁን ደግሞ በዛ የተነሳ እንግዲህ እስር ቤት እንዳለች ነው። እስር ቤት በምን አይነት ሁኔታ እንዴት እንዳለች እሷና አላህ ሱብሓነሁ ወተዓላ ናቸው የሚያውቁት። አሁን ግን እሷ የተመለሰች በሚመስል ወይም ደግሞ የተወበተች በሚመስል መልኩ ነው አሁን ወደ ህዝቧ ወይም ደግሞ ወደ ሊረዳት ከአላህ በታች ሊረዳት የሚችል አካል ላይ ጋር ጥሪ ያደረገች ያለችው ማለት ነው። በዚህ ሰዓት ደግሞ እኛ መተን የስድብ መዓት የስድብ ናዳ የምናወርደው ለምንድን ነው እንዴ? ሰው ምንድን ነው ሲያጠፋም ሲሳሳትም ማዕሲያ ሲፈጽምም እኛ ካየን ሙንከርን መከላከል ነው ያለብን። ሙንከርን ስንከላከል ደግሞ እንደዚህ በዚህ መልኩ አይደለም። እቺ ልጅ ደግሞ አጥፍታ ነበረ፣ ተገስጻለች፣ ተቆጥተናታል፣ ተመልሳለች። እንግዲህ ከንግግሯ እንዳየ ነው እንደተመለሰች ነው የሚያስታውቀው ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ ደግሞ አንድ ሰው የፈለገ ወንጀል ሰርቶ፣ የፈለገ ወንጀል ፈጽሞ፣ የፈለገ ስህተትን ተሳስቶ የተውበት መስፈርቶቹን አሟልቶ ወደ እሱ ዘንድ ከተቃረበና አላህ ሆይ ማረኝ ብሎ ተውበቱን የተሟላ ተውበት ካደረገ አላህ ይቀበላል። ጠይብ፣ ስለዚህ እኛ ደግሞ ሰዎች አጥፍተው ወደ ከጥፋታቸው ደግሞ ተጸጽተው ወደ አላህ ሲመለሱ እኛ የድሮውን ያጠፉትን ጥፋት እያነሳን፣ የተሳሳቱትን ስህተት እያነሳን ሰዎችን ልናሸማቅቅና ልናንጓጠጣቸው አይገባም። ይልቅ ሰዎች ከተሳሳቱት ከስህተታቸው እንዲወጡና ወደ አላህ እንዲመለሱ በማድረግ፣ ከተመለሱም ደግሞ በተመለሱበት ነገር ላይ እንዲጸኑ፣ ጽናት እንዲኖራቸው፣ እኛም ከጎናቸው ሁነን በያዙት መንገድ ላይ እንዲበረቱ እንዲጠነክሩ ማድረግና አይዞሽ ያለፈው ነገር አላህ ይምርሻል፣ ከአሁን በኋላ ግን እንዳይለመድብሽ ብለን መምከር ነው ያለብን። እንደ ይህንን ያክል የስድብ ናዳ የስድብ መዓት ኧረ ተው፣ በጣም ያስደነግጣል። ሀቂቃ ማለት ነው። ምን ያክል በቃ ለስድብ ማለት እንደምንቸኩል የእውነት በጣም ያሳፍራል፣ ያሳፍራልም ያስደነግጣልም። ለምን ሆደ ሰፊ አንሆንም? ይሄ ትክክል ነው። የአላህን ድንበር ነው የጣሰችው፣ እስልምናን መሰለን ነው የከዳችው እና በጣም ያንቋሻሻችው በሰዓቱ በጣም እንትን ይላል። ነገር ግን ተመልሰች፣ ተወበተች፣ ተሳስቻለሁ አለች፣ ወደ ጌታዋ ተመለሰች፣ ወደ ጌታዋ ተውበት አደረገች። ስለዚህ እኛ ደግሞ እስከ መጨረሻው ድረስ የሄደችበትና ባገኘናት ዞርን እንደዚህ ያንን ያለፈውን የተሳሳተችውን እየቆሳቆስን ልናሸማቀቃት ይገባል። ማንንም የእሷን አይነት ሌላም ሰው የሆነ እኛ ጥፋት ያየንበትን ሰው የእኛ ወንጀል አልታየም፣ እኛ ጥፋት አልታየም ብለን እየሄድን ተከትለን ነው እየሄድን ያ ሰው ተመልሶ ባለበት ባይመለስም እንኳን እንዲመለስ መጣርና ካልቻልን በቃ ሂዳያቱል እርሻድን አድርሰን ካልቻልን እንግዲህ ሂዳያቱ ተውፊቅ በአላህ እጅ ነው። አላህ ስብሐነሁ ወተዓላ ደግሞ ሂዳያቱ ተውፊቅን እስኪሰጠው ድረስ ዱዓ ማድረግና ለዛ ሰው ሂዳያቱል እርሻድን ማድረስ ሰበብ መሆን ነው እንጂ ያለብን ባይመለስ እንኳን ያ ሰው እየዞርን እንደዚህ እየተሳደብን እያሸማቀቅን ካለን እንኳን ያ ሰው ሊመለስ በእኛ ስነ ምግባር በጣም ከባድ ነው። እንዴ ረሱል ሰለላሁ ዐለይሂ ወሰለም እኮ ሰዎችን ከእስልምና ውጭ ያሉትን ሰዎች እስልምናን እንዲቀበሉ የሚያደርጉ የነበሩት በጥሩ ስነ ምግባራቸው ነው፣ በመልካም ስነ ምግባራቸው ነው። በሳቸው ስነ ምግባር ነበረ ሰዎች ሲመቷቸው፣ በገዛ ወገኖቻቸው እየተመቱ እየተደበደቡ ደማቸው ፈሶ ከላይ ፈሶ እስከ እግራቸው ጫማቸውን እስኪሞላ ድረስ በጣዕፍ ህዝቦች ሲበደሉ ያን ያክል ሲሆኑ ልበቀልልህ ብሎ ደግሞ ወይም ልቅጣልህ ብሎ መላኢካ ሲጠይቃቸው አይደለም እኮ ነው ያሉት። አይደለም አታድርገው፣ ምናልባት በእነዚህ ሰዎች አብራክ አላህንም በብቸኝነት የሚገዙ አላህን የሚፈሩ አላህን የሚያመልኩ ሊፈጠሩ ይችላሉና አታድርግ ነው ያሉት። ከዛም ወደ አላህ ነው ቀና ብለው ዱዓ ያደረጉት። ስለዚህ እኛም ምንድን ነው ጠይብ የምንከተለው ምን ማለት የእሳቸውን ሱና እስከሆነ ድረስ የእሳቸውን ዲን እስከሆነ ድረስ ሙዳፋ የምናደርገው ለዲናችን እስከሆነ ድረስ ደግሞ ዲናችን እንደዚህ አይደለም። ዲናችን ጥሩ ስነ ምግባር እንድናስተምር፣ ሰዎችን በለሰለሰ አንደበት እንድንጣራ፣ በለስላሳ አንደበታችን እንድንጣራ፣ በጥሩ ስነ ምግባር እንድንጣራ፣ በጥሩ ስነ ምግባር እንድናቀርባቸው እንጂ እንደዚህ ሰዎችን በማንቋሻሽ በማንጓጠጥ አይደለም መጣራት ያለብን። ሰዎችን መምከርም ያለብን በዚህ መልኩ አይደለም። ስለዚህ ሀቂቃ ጥንቃቄ ልናደርግ ይገባል። በጣም የሚያስደነግጥ የሚያስደነግጥ ስድብ ነው የምትሳደቡት፣ ጥሩ አይደለም። ሀቂቃ ስሜታችንን መያዝና መግታት አለብን። እኛ ለስሜታችን ሳይሆን ለዲናችን ነው፣ ዲናችንን ነው መከተል ያለብን። ዲናችንን እንከተላለን ካልን ደግሞ ዲን ከሚያዘው ውጭ ሆነን በዚህ በሚያስደነግጥ ስድብ ሰዎችን መመለስም ማስተካከልም አይቻልም። ተው ለማለት ያክል ነው። ጀዛኩም።